በኮማንድ ፖስት ይተዳደራሉ በሚባሉት የራያ አላማጣ አካባቢዎች ያለው የጸጥታ ስጋት ከዕለት ዕለት እየተባባሰ መምጣቱን ነዋሪዎቹ ተናግረዋል። በተለይ ባለፉት 3 ቀናት ውስጥ በሺዎች የሚገመቱ ከባድ መሳሪያ ያነገቡ ታጣቂዎች ወደ አካባቢው መግባታቸውን አስተያየት ሰጪዎቹ ተናግረዋል። የአካባቢው ነዋሪዎች ታጣቂዎቹን በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ አባላት በማለት ነው የሚጠራቸው። ስማቸውን ለደህንነታቸው በመስጋት እንዳንገልጽ ያሳሰቡን የአላማጣ ነዋሪ
አሁን ፊት ለፊቴ በ5 ሜትር ልዩነት መሳሪያ ተጠጋግነው ቁጭ ብለዋል። መከላከያ፣ ፌዴራል ፖሊስና TDF ኦች ማለት ነው። ውጥረት ተፈጥሯል። ከተማውን ለመቆጣጠር TDF ኦች በየቦታው መሳሪያ ይዘው ወጥተዋል።
ታጣቂዎቹ ኬላዎችን ጭምር በመቆጣጠር አካባቢውን ቀስ በቀስ በኃይል የመጠቅለል እርምጃዎችን እየወሰዱ መሆናቸውን አስተያየት ሰጪው አክለው ተናግረዋል። ጉዳዩ ያሳሰባቸው የኩፍቶ፣ ጋርጃሌና መሆኒ ነዋሪዎች ታጣቂዎቹ ከአካባቢው እንዲወጡና በመንግስት የተሰየመው ኮማንድ ፖስት አስተዳደራዊና የጸጥታ ኃላፊነቱን እንዲያስከብር ጠይቀዋል።
ሁለት ተጎታች መኪና አስጠግተዋል። ኮረም ላይ አይደለም። ኮረም በነገራችን ላይ አላማጣ ያለውም ስጋት ላይ ነው ያለው። ምክንያቱም እነሱ ኃይል እያጠናከሩ እየጨመሩ እየጨመሩ እየሄዱ ስለሆነ ማለት ነው። ወደ ኮረም መውጫ ላይ ደራቢ ኬላ ይዘዋል። አላማጣ መውጫው ላይ ደግሞ በዚህኛው ኮፍቶና ኮላ ዘርግተዋል። በነት 23 ደግሞ ዝናቡ ገብረመድህን የሚባለው የሀፍቱ ኪሮስን የተካው አላማጣ በ9 ፓትሮል ታጅቦ መጥቶ ነበር። የፌዴራል ኃይል ይውጣልን ከከተማው ነው ስብሰባው፣ ለቀውታል።
አስተያየት ሰጪዎቹ ቀደም ሲል በመንግስትና በህዝብ ተቋማት የሰፈሩት የህወሀት ኃይሎች ከገቡበት ተቋማት ሳይወጡ አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኘውን ሀገረ ስብከት ጽሕፈት ቤት ተቆጣጥረዋል በማለት ቅሬታና ስጋታቸውን አሰምተዋል። የቅሬታውን እውነትነት በሀገረ ስብከቱ የደብረ ምጽአር ቅድስት ኪዳነ ምሕረት ቤተ ክርስቲያን አገልጋይ የሆኑት ዲያቆን ብርሃኑ መረሳ አረጋግጠዋል።
21 ለ22 አጥቢያ በራያ ሀገረ ስብከት እና በአላማጣ ወረዳ ቤተ ክህነት እንዲሁም ራያ አላማጣ ወረዳ ቤተ ክህነት ቤት TDF የታጠቁ ኃይሎች ሌሊት 7 ሰዓት ዘበኞችን በማንገላታት ቁልፍ ተቀብለው ሰብረውት ነው የገቡት። ቀኝ እጃቸው መስቀል፣ ግራ እጃቸው መሳሪያ የያዙ ሰዎች ናቸው ሰብረው የገቡብን። እኛም ለሚመለከተው አካል ንጋት ላይ 12 ሰዓት አካባቢ ራያና አካባቢ ኮማንድ ፖስት አሳውቀናል። በሽማግሌ አባቶች፣ ካህናት ንግግር እንዲደረግም ተሞክሮ ነበር። እነሱ ግን እምቢ ነው ያሉን። በመላ ዓለም ያለው የተዋህዶ ልጆች እንዲያቀልን በቅርብ ቀን ሰላማዊ ሰልፍ እናደርጋለን።
በተፈጠረው ችግር የጽሕፈት ቤቱ መንፈሳዊም ሆነ አስተዳደራዊ ስራዎች መስተጓጎላቸውን፣ በአገልጋይ አባቶችና ምዕመናን ላይ እንግልትና ዘረፋ መፈጸሙንም ዲያቆን ብርሃኑ አመልክተዋል።
የእኛ ላይኛው መዋቅር ከተቆጣጠሩበት በኋላ ቅዳሴ መቀደስ አይቻልም። አንድ ሁለተኛ ደግሞ ማህበረሰባችን ወዳልሆነ እንግልት እንዲገባ አስደርገውታል።
በሰሜን ኢትዮጵያው ጦርነት ወቅት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ግንኙነቱን በማቋረጡ ራሱን የትግራይ ክልል ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ሰላማ ቤተ ክህነት በሚል ያደራጀው አካል አካባቢው በአዲሱ አደረጃጀት መተዳደር አለበት የሚል መሟገቻ ያቀርባል። ከዓመት በፊት ለአሜሪካ ድምፅ አስተያየታቸውን የሰጡት የመንበረ ሰላማ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስራ አስኪያጅ ብፁዕ አቡነ አረጋዊ አካባቢው ከጦርነቱ በፊት በትግራይ ክልል ይተዳደር የነበረ በመሆኑና የተፈናቀለውም ሰው ወደ ቀየው በመመለሱ መዋቅሩ በመንበረ ሰላማ የትግራይ ኦርቶዶክስ ቤተ ክርስቲያን ቤተ ክህነት ስር መሆን አለበት ማለታቸው ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በግንቦት ወር ባደረገው ምልአተ ጉባኤው ደግሞ አካባቢውን በአስተዳደራዊ መዋቅሩ ስር ከማድረግ ባለፈ የቅዱስ ሲኖዶስን ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስን ሊቀ ጳጳስ አድርጎ ሾሟል። ይሁን እንጂ አሁንም በተለያዩ የገጠር ቤተ ክርስቲያናት የሚገኙ አገልጋዮችና ምዕመናን የማምለክ ነጻነታቸው አደጋ ውስጥ ወድቋል ይላሉ ዲያቆን ብርሃኑ።
ስለ ገጠሩ ቤተክርስቲያን ብነግርህ ሰው በቁም ላንኖር እንችል ነበር። በእግዚአብሔር ቸርነት ነው ያለነው። ራያ አላማጣ ያለው አብያተ ክርስቲያናት በሙሉ እየተዘረፉ እየተቀሙ እንግልት እየደረሰባቸው ነው ያለው። የተሻለው ከተማ ነበር። ከተማም ይህን ዕለት 22 አጥቢያ ላይ ሲገቡ ከዛ ላይ ያለው ነገርም ያው እንደምታውቀው ነው እንግዲህ ሁከት ነው ያለው። አሁን የታጠቁ ኃይሎች የህወሓት TDF ኦች በየመስመሩ ላይ ታገኛቸዋለህ። አሁን
በእነዚህ በተነሱት ቅሬታዎች ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስን ምላሽ ለማግኘት ጥረት እያደረግን ሲሆን እንደተሳካልን ምላሹን የምናስደምጣችሁ ይሆናል። ባለፉት 100 ዓመታት ኢትዮጵያ እንደ ሀገር ካስተናገደቻቸው የእርስ በእርስ ግጭቶች ውስጥ ከ2 ዓመት በፊት የነበረው የሰሜን ጦርነት ያስከተለው ሰብአዊና ቁሳዊ ጉዳቱ በአስከፊነቱ ቀዳሚ ነው ይላሉ የታሪክ ምሁራን። አሁንም ስጋት አለን የሚሉ የአካባቢው ነዋሪዎች ስጋቱ እውን ከመሆኑ በፊት መንግስት ፈጣን እርምጃ እንዲወስድ ጠይቀዋል።
ሲደነፉ መንግስት ዝም ማለቱ ያማል። ኮማንድ ፖስት ባለበት ከተማ እንደፈለጉ ሰላማዊ እንደፈለጉ መሳሪያ ይዘው መንቀሳቀስ በግለሰብ ደረጃ በ group እንዴት እንዴት?
በተነሱት ቅሬታዎች ዙሪያ አካባቢው ማን እንደሚያስተዳድረው ግልጽ የሆነ ሕጋዊ መዋቅር የለም የሚሉት የአካባቢው ነዋሪዎች ናቸው። ሀራምቤ ሬዲዮ 98.7 በዶክተር ደብረጽዮን ገብረ ሚካኤል እንዲሁም በአቶ ጌታቸው ረዳ ይደገፋሉ የሚባሉትን አመራሮች ለማግኘት ሙከራ አድርጎ አልተሳካለትም። ጀነራል ታደሰ ወረደ በቅርቡ በአካባቢው ላይ አስተዳደራዊ ለውጥ እንደሚደረግና ይህንንም በሰላማዊ መንገድ ለማስፈጸም የታጠቁ ኃይሎች መላካቸውን የተናገሩት ከሰሞኑ ነበር። ታጣቂዎቹ በብዛት መዝለቃቸውን ተከትሎ ግን ውጥረቶች እያየሉ መምጣታቸው ይሰማል። የአሸንዳ በዓልን በነጻነት እንዳናከብር ከማድረግ ጀምሮ የተለያዩ ሰብአዊ ጥቃቶች ይሰነዘሩብናል ያሉ የአካባቢው ነዋሪዎች ቅሬታ ሀራምቤ ከ98.7 በፊት ማስደመጡ ይታወሳል። የማንነትና ራስን በራስ የማስተዳደር ጥያቄ የሚነሳባቸው ሰዎች አካባቢው በኮማንድ ፖስት ስር እያለ የትግራይ ክልል በራያ አላማጣ አስተዳደራዊ ለውጥ ለማድረግ ሕጋዊ መብት የለውም ማለታቸውም አልቀረም። በትግራይ ክልል ስር መሆናችንን አንቃወምም ያሉ የመሆኒ አካባቢ ነዋሪዎች ደግሞ በጄኔራል ታደሰ ወረደ ትዕዛዝ ከስልጣን የተሰናበቱትን ሀፍቱ ኪሮስን እንደሚደግፉ ለሀራምቤ ሬዲዮ 98.7 ጠቁመዋል።